ብቃት የለህም ተብላችሁ አስቡ። ከሁለተኛ ደረጃ ትምህርት ቤት የቅርጫት ኳስ ቡድን ተቀንሳችሁ በጓደኞቻችሁ ፊት ለፊት አፍራችሁ ታስቡት እስኪ። አብዛኞቻችሁ ሰዎች ተስፋ ይቆርጣሉ። ነገር ግን አንድ ልጅ እጅ ለመስጠት ፈቃደኛ አልሆነም። ያ ልጅ በታሪክ የታላቁ የቅርጫት ኳስ ተጫዋች ሊሆን ችሏል። ስሙስ ማነው አትሉኝም? ማይክል ጆርዳን። ይህ የስፖርት ታሪክ ብቻ አይደለም። ይህ የውድቀት፣ የጽናትና መቼም የማይቆም የስኬት ታሪክ ነው። ለሚቀጥሉት ደቂቃዎች ከኔ ጋር ቆዩ፣ ምክንያቱም የማይክል ጆርዳን ጉዞ ሕይወታችሁን የምታዩበትን መንገድ ሊለውጥ ይችላል።
በስፖርት ታሪክ ውስጥ ስማቸው በወርቅ ቀለም የተጻፈ፣ በሚሊዮኖች ልብ ውስጥ የነገሱና The GOAT ወይንም The Greatest of All the Time የሚል ቅጽል ስም የተሰጣቸው ጥቂት አትሌቶች ብቻ ናቸው። ከነዚህ መካከል ደግሞ እንደ ማይክል ጆርዳን ደማቅ ኮከብ ሆኖ የሚያበራ የለም። ዛሬ ወደዚህ የቅርጫት ኳስ ንጉሥ አስደናቂ የሕይወት ታሪክ፣ ፈተናዎችና ድሎች እንጓዛለን። የካቲት 17 1963 በብሩክሊን ኒውዮርክ የተወለደው ማይክል ጄፍሪ ጆርዳን የሕይወቱ የመጀመሪያዎቹ ዓመታት ያሳለፈው በዊልሚንግተን ኖርዝ ካሮሊና ነበር። ከልጅነቱ ጀምሮ በስፖርት የተለያየ ተሰጥኦ የነበረው ማይክል ቤዝቦል፣ እግር ኳስና የቅርጫት ኳስን ይጫወት ነበር። ነገር ግን በወቅቱ ምርጫው የነበረው ቤዝቦል ነበር። በቤተሰቡ ውስጥ በተለይም ከታላቅ ወንድሙ ላሪ ጋር የሚያደርገው የቅርጫት ኳስ ጨዋታ የፉክክር መንፈሱን የቀሰቀሰ የመጀመሪያው ፍልሚያ ነበር።
በሁለተኛ ደረጃ ትምህርት ቤት ለ varsity የቅርጫት ኳስ ቡድን ሲሞክር ውድቅ ተደረገ። አሰልጣኙ በጣም አጭር እንደሆነ አሰበ። ማይክል ተስፋ ከመቁረጥ ይልቅ ወደ ቤቱ ሄዶ ክፍል ውስጥ ቆልፎ አለቀሰ።
ብዙዎች የሚያውቁት ማይክል ጆርዳንን የድል ታሪኩን ነው። ነገር ግን የሱ ጉዞ በውድቀት የተፈተነ ነበር። በሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ እያለ በዋናው የቅርጫት ኳስ ቡድን ውስጥ ለመግባት ቢሞክርም በቁመቱ ማጠር ምክንያት ከቡድኑ የተቀነሰ ነበር።
ከዚያን ግን እንዲህ የሚል ውሳኔ ያደረገ፣ ይህ ዳግመኛ እንዲሆን በጭራሽ አልፈቅድም። በየቀኑ ይለማመድ ነበር። አንዳንዴ ፀሐይ ከመውጣቷ በፊት፣ አንዳንዴ እኩለ ሌሊት በኋላ። ያ ውድቀት ጉልበት ሆነለት።
ይህ ውድቀት ለብዙ ወጣቶች ህልማቸውን የሚያጨልም ሊሆን ይችላል። ለጆርዳን ግን የቁርጠኝነት እሳት ሆኖለታል። ስሙ ያልተካተተበትን ዝርዝር በአይነ ህሊናው እያየ በየቀኑ ያለመቋረጥ ይለማመድ ነበር። በሚቀጥለው ክረምት 4 ኢንች ወይንም 10 ሴንቲሜትር ያህል ረዘመ። ጠንካራ ልምምድም አደረገ። በጽናትና በትጋቱ በሚቀጥለው ዓመት ወደ ቡድኑ ሲመለስ የማንንም የበላይነት የማይቀበል ልዩ ተጫዋች ሆኖ ነበር። ማይክል ጆርዳን የሁለተኛ ደረጃ ትምህርት ቤት ኮከብነቱ ከኖርዝ ካሮሊና ዩኒቨርሲቲ የቅርጫት ኳስ ቡድን scholarship እንዲያገኝ አስችሎታል። በ1982 በ NCAA የፍጻሜ ጨዋታ ላይ ከጆርጅ ታውን ዩኒቨርሲቲ ጋር ሲጫወቱ ጨዋታው ሊጠናቀቅ ሰከንዶች ሲቀሩት ያስቆጠራት ወሳኝ ቅርጫት ኳስ ዩኒቨርሲቲውን ሻምፒዮን ከማድረግ በላይ የጆርዳንን ስም አገር አቀፍ ደረጃ እንዲታወቅ አድርጋለች። ይህችን ቅጽበት ራሱ ማይክል ጆርዳን በሕይወቱ ውስጥ ትልቅ ለውጥ ያመጣች እንደሆነች ይገልጻል። እንደ አውሮፓውያኖቹ አቆጣጠር በ1984 ከኮሌጅ ትምህርቱን ሲያጠናቅቅ ወደ NBA ከመግባቱ በፊት በአሜሪካ የቅርጫት ኳስ ብሔራዊ ቡድን ውስጥ ተካቶ በሎስ አንጀለስ የኦሎምፒክ ወርቅ ሜዳሊያ አሸንፏል።
1982 ገና የቅድመ ምረቃ ተማሪ እያለ በ NCAA ሻምፒዮን ፍጻሜ ላይ አሸናፊውን ኳስ አስቆጠረ። ወደ ሰሜን ካሮሊና ዩኒቨርሲቲ በገባበት ጊዜ የማይክል ተሰጥኦ የማይካድ ሆኖ ነበር። ከ2 ዓመት በኋላ ማይክል ወደ NBA draft ገባ። በ1984 በቺካጎ ቡልስ በሶስተኛ ደረጃ ተመረጠ። በዚያን ጊዜ ማንም አያውቅም ነበር፣ ግን NBA ለዘላለም ሊለወጥ ነው። ANBAን መቆጣጠር የጀመረው ማይክል ተጫዋች ብቻ አልነበረም፣ እሱ ትዕይንት ነበር። ፍጥነቱ፣ ጥሎ መግባቱ፣ መከላከሉ፣ የስበት ኃይል በሱ ላይ የማይሰራ ይመስል ነበረ። ደጋፊዎቹ ኤር ጆርዳን ብለውም ጠሩት። ታላቅነት በቀላሉ አይመጣም ነበር። ቡልስን ሲቀላቀላቸው ደካማ ቡድን ነበር። አመት ከአመት በጠንካራ ተወዳዳሪ ቡድኖች ይሸነፉ ነበር። ማይክል አስገራሚ ውጤቶችን ያስመዘግብ ነበር፣ ግን ሻምፒዮን መሆን አልቻሉም። ከሻምፒዮንነትም ራቁ። ተቺዎች እንዲህ አሉ፣ እሱ አስቆጣሪ ብቻ ነው፣ ሻምፒዮን አይደለም። ከ1991 እስከ 1993 ማይክል ቡልስን ወደ ሶስት ተከታታይ የኤንቢኤ ሻምፒዮኖች መራ። ከዚያም አጭር ጡረታና የግል ችግሮች በኋላ ተመልሶ መጥቶ እንደገና ድል አደረገ። ከ1996 እስከ 1998 ሶስት ተጨማሪ ሻምፒዮኖችን አሸነፈ። ይህ በድምሩ ስድስት ቀለበቶች ናቸው። ሁሉም ከአንድ ቡድን ጋር ያሸነፈው ማለት ነው። ሽልማቶቹ እና ስኬቶቹ ይህንን ይመስላሉ። እስቲ እንየው በአንድ ላይ። ስድስት የኤንቢኤ ሻምፒዮን፣ አምስት championship ዋንጫ፣ 14 የኤንቢኤ All Star ድል እንዲሁም 10 አስቆጣሪ ሻምፒዮን፣ ሁለት የኦሎምፒክ ወርቅ ሜዳሊያን አሸነፈ። ይህ ሁሉ አይደለም፣ የናይኪ ፊት ሆነ። ታሪክ የሆነው ኤር ጆርዳን ጫማዎችን አወጣ። ዛሬ በቢሊዮኖች የሚቆጠሩ ዋጋ ያላቸው ምርቶች ስም brand ሆነ። ቅርጫት ኳስ ባሻገር ያለው ሕይወት። ማይክል ጆርዳን አትሌት ብቻ አልነበረም። እሱ ዓለም አቀፍ ምልክት ሆነ። ናይኪ፣ ጋቶርድ፣ ማክዶናልድ፣ ሃኔስ እንዲሁም የእሱ ስፖንሰሮች በታሪክ እጅግ ሀብታሙ ከሆኑ አትሌቶች አንዱ አደረጉት። ዛሬ የተጣራ ሀብቱ ከ3 ቢሊዮን ዶላር በላይ እንደሚገመት ይገመታል። የሻርሎት ሆርነትስ ባለቤት በመሆን የመጀመሪያው የኤንቢኤ ተጫዋች ሆነ። ከሜዳ ውጪም የበጎ አድራጎት ባለሙያ ነው። ለትምህርት ቤቶች፣ ለሆስፒታሎች እና በጎ አድራጎት ድርጅቶች በሚሊዮኖች የሚቆጠሩ ብሮችን ሰጥቷል። ተግዳሮቶችና የግል ፈተናዎቹን በተመለከተ ግን ማይክል በሕይወቱ ፍጹም አልነበረም። በቁማር ምክንያት ብዙ ጊዜ ትችቶች ደርሶበታል። ብዙ ንብረትም እያስያዘ ቁማሮችን ይጫወት ነበር። ንብረት ያጣል፣ ንብረት ያገኛል። አባቱን በ1993 በአሳዛኝ ግድያ አጣ። ከቅርጫት ኳስም እንዲርቅ ምክንያት ሆነው። ይህ አሰቃቂ ድንጋጤ ግን በሕይወቱ ውስጥ እንደ ማንኛውም ፈተና ማይክል ህመሙን እንደ ነዳጅ ተጠቀመው። ይበልጥ ጠንካራ ሆኖ ተመለሰ። ውድቀቶች ማምለጫዎች እንደሆኑ ተረዳ። ማይክል ጆርዳን የሚታወቀው ባሸነፋቸው ቀለበቶቹ፣ ጥሎ መግባቱ ወይም በታሪካዊ ግቦቹ ብቻ አይደለም። እሱ የሚታወቀው በአስተሳሰቡ ነው። አንድ ጊዜ በንግግሩ እንዲህ ብሎ ነበረ። በሙያዬ 9000 በላይ ኳሶች አምልጦኛል። ወደ 300 የሚጠጉ ጨዋታዎችን ተሸንፌያለሁ። 26 ጊዜ ጨዋታውን የሚያሸንፈውን ኳስ እንድወረውረው ታምኜ ነበር። እናም አምልጦኛል። በሕይወቴ ደጋግሜ ወድቄያለሁ። እናም ለዛ ነው ሁሌም ስወድቅ ቶሎ የምነሳው የሚሳካልኝ ብሏል። ይህ ነው ሚስጥሩ። ውድቀት መጨረሻ አይደለም፣ እሱ መጀመሪያ ነው። ማይክል ጆርዳን በታሪክ ውድቀትና መጥፋት እንዲሁም ሽንፈት ማቆሚያ ምልክቶቹ ሳይሆኑ የመነሳትና የማንሰራራት ምልክቶቹ ናቸው። ስለዚህ በሚቀጥለው ጊዜ ተስፋ ለመቁረጥ ሲያስቡ ከሁለተኛ ደረጃ ትምህርት ቤት የቅርጫት ኳስ ቡድን አትችልም ተብሎ የተባረረውን፣ ህመሙን ወደ ጉልበት የቀየረውን፣ በታሪክ ታላቁን፣ ሁልጊዜም the greatest of all the time የሚባለውን ልጅ አስታውሱት። ያ ልጅ ማይክል ጆርዳን ነው።
ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው አነቃቂ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። ቻናላችንን subscribe ማድረጋችሁንና የደውል ምልክት መጫናችሁን እርግጠኛ ሁኑ። ጽናት ለሁላችን!